ስሜ አቤል መኮንን ይባላል። ከሆፕ ዩኒቨርሲቲ በ marketing management የተመረኩት ከ2 ዓመት በፊት። አሁን ደግሞ በ Great Commission ውስጥ ነው የማገለግለው። Happen ያደረገው ጉዳይ ከ11ኛ ክፍል ጀምሮ በሱስ ውስጥ ነበርኩ። ለረጅም ዓመት በሱስ ውስጥ ነው ያሳለፍኩት። Almost ወደ 5 ዓመት 6 ዓመት ያህል። ወደዚህ ደግሞ የገባሁበት reason ምንድን ነው? ያው በአቻ ግፊቶች ወደ prep በገባሁበት ሰዓት የሚቀበሉ የክርስቲያን fellowship ኦች አልነበሩም። እማውቃቸው ክርስቲያን ተማሪዎችም እንደዚሁ ደግሞ በጣም life ኣቸው ከሌላው ከማያምነው ሰው ጋር similar ስለነበረ ተጽዕኖ አልፈጠሩብኝም ነበር። ስለዚህ ወደ prep እንደገባው የተቀላቀልኩት ጓደኞች በጌታ ያልሆኑ ጓደኞች ጋር ነበረ። ቀጥታ ወደ ሱስ ውስጥ ነው የገባሁት። ጊዜም አልፈጀብኝም። አመቱ እንደተጀመረ 11ኛ ክፍል ላይ ሱስ ውስጥ ገባው። ስገባ እንደገባሁበት መውጫው ደግሞ ቀላል አልነበረም። በጣም ከባድ ነበረ። ሱስ ውስጥ በነበርኩበት time ላይ ብዙ ነገሮች አስከፍሎኛል፣ ብዙ ዋጋ አስከፍሎኛል። Almost እንቅልፍ የለም። ከ family ጋር የምታሳልፉት time አይኖርም። ትምህርት ላይ focus እናጣለን። ሌላ ነገሮች ላይ focus እናጣለን። Interest እናጣለን። ብዙ አይነት ችግሮችን ያስከትልብን ነበረ። ስለዚህ እኔም ሆነ ጓደኞቼ ደግሞ ከኔ ጋርም አብረው ክርስቲያን ጓደኞች ስለነበሩኝ የሚቀበለን ህብረተሰብ ስላላገኘን፣ የምናውቃቸውም ክርስቲያኖች እንደዚሁ ተመሳሳይ ስለነበሩ፣ even ከኛ ጋር አብረው ሱስ ውስጥ ለመጠመድ በጣም easy ስለነበረ ወደዚህ ነገር ልገባ ችያለሁ። እንደነገርኳችሁ ደግሞ ብዙ ነገርም lose እንዳደርግ አድርጎኛል። ሱስ ውስጥ በነበርኩበት time ላይ ቅድም እንዳነሳሁት affect ያደረገው በመጀመሪያ ትምህርቴን ነበረ። ትምህርቴን በስርዓት መከታተል አልችልም። Literally focus ማድረግ አልችልም ነበር። የምንጠቀማቸው አደንዛዥ እጾች ስለነበሩ ምንም focus ማድረግ አንችልም ነበረ። Interest እናጣለን። Totally interest የሚባል ነገር የለንም። ከዛ አልፎ ደግሞ depression የሚባል ነገር አለ። እንደምናውቀው በጣም ድብርት ውስጥ በጣም ለረጅም time stay long አድርገናል። በጣም ራስን የማጥፋት ሀሳቦች አሉ። እኛ ማንም ሰው ጋር meaning እንደሌለን፣ meaningless እንደሆነን፣ ብዙ ጊዜ እንደሚባለው እንደ ተጨማሪ የሆነ አስተዋጽኦ እንደተጨመርን፣ ተጨማሪ ሰዎች ሆነን እንደመጣ ነው ወደዚች ዓለም። እግዚአብሔር እኛ ላይ የሆነ purpose እንደሌለው ነበር የምናስበው። ስለዚህ ደግሞ ወደ depression ይወስድናል። Depression ደግሞ እንደምናውቀው ያው destiny ላይ ራሳችን እንድናጠፋ ነው የሚያደርገው እና ከቤተሰብ አርቆናል፣ ከትምህርት፣ ከተለያዩ ነገሮች። Still now ደግሞ መውጣት አቅቷቸው በዛ ነገር ውስጥ ያሉ አሉ። በጣም ከብዷቸው ማለት ነው። ሀሺሽ እንደምታውቁት ከባድ ነገር ነው እና ስንጀምረው just አሪፍ ነው፣ ደስ ይላል። አሁንም አምጣ አምጣ አይልም። Just እዛ ላይ የምታሳልፈው vibe ነው ደስ ብሎ የምገባው። ከገባ በኋላ ግን ምግብ መብላት አትችልም። ጠዋት ተነስተህ ያን ነገር ካልወሰድክ ጉሮሮ አይከፈትልህም። ምንም አንድ ጉርሻ መጉረስ አትችልም። መጀመሪያ ለመተኛት ብለን ነበር የምንወስደው፣ እንቅልፍ እንዲወስደን ነበር የምንወስደው። ሱስ ከሆነ በኋላ ደግሞ ጭራሽ እየወሰድከው መተኛት አትችልም። Dose ትጨምራለህ፣ dose ትጨምራለህ። እሱ ደግሞ የተለያዩ effect ኦች አሉት በሕክምናም እንደሚታወቀው ማለት ነው። Finally ግን የወጣሁበት reason ምንድን ነው? አንድ ሰው ጋር ተተዋውቄ የእግዚአብሔርን ቃል ጥናት deeply ማጥናት ጀመርን። በጣም deep ነበር የምናጠናው። ጸሎት ተሞክሮ ነበረ። ብዙ ኮንፈራንሶችን ሄጄ ነበረ። ብዙ ነገር ሞክሬ ነበር። ግን survive ለማድረግ በጣም ከባድ ነበር። ግን እለት እለት የእግዚአብሔር ቃል ሙላት ሲያስጠናኝ ሰው አብሬ ስጸልይ፣ ከእግዚአብሔር ጋር ህብረት ሳደርግ ካለሁበት ነገር እንደወጣ በጣም simple ሆኖልኝ ነበረ። በጣም easy ነበረ። ግን ይሄ ሁሉም የሆነው through process እንጂ በአንዴው ልውጣበት ብዬ ወስኜ አልወጣሁም። ብዙ ቀን በቃ ልውጣ፣ በቃኝ፣ ከዚህ በኋላ አላደርገውም፣ ድጋሚ በዚህ ነገር አልጠመድም። ብዙ ነገሮች ለራሴ ቃል ገባለሁ፣ ለራሴ እምላለሁ። ነገ ሳገኛቸው ደግሞ መልሶ እዛው ላይ ነው ያለሁት። ምንም አይነት እድሎች አልነበሩኝም። ግን በ process መሀል እለት እለት በሚደረግ የእግዚአብሔር ቃል ጥናትና ጸሎት ከዛ ነገር እንዳገግም ወይ እንደወጣ ሆኛለሁ። እንደ individual እና እንደ ክርስቲያን community ደግሞ advice የማደርገው ነገር እንደ individual በደንብ ተጽዕኖ ፈጣሪ ብንሆን፣ አዲስ ተማሪዎች ሲገቡ ወደ prep፣ ወደ high school፣ ወደ ካምፓሶች ሲገቡ ብንቆጣጠራቸው፣ friend ብንሆናቸው፣ ብንጠጋቸው፣ እንደ ክርስቲያን community ደግሞ ከሌላው ተማሪ ከሌላው ህብረተሰብ life ኣችንን ብንለይ። Almost እንዳልኳችሁ ስገባ እኔ similar ነበር life ኣቸው። ተለይቼ ወደ እነሱ መጠጋትም አልችልም። በቃ አንድ ናቸው፣ እንደውም ባይብሱ። ስለዚህ life ኣችንን እንደ ክርስቲያን community ብንለይ፣ የተለየ life ቢኖረን የሚለውን ነገር ማስተላለፍ ፈልጋለሁ። አመሰግናለሁ።